السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ በጣም ባጭር ቪዲዮ ነው የመጣሁትኝ። እሱም ምንድን ነው፣ ማንቆርቆሪያችን እንዲህ ከጠቆረ በቤት ውስጥ በምንጠቀምባቸው ማጽጃ በምንጠቀምባቸው እንዴት እናጸዳለን ነው። እዚህ ጋር እንደምታዩት በረኪናና ዱቄት ሳሙና አለኝ። ዱቄት ሳሙናዬን ትንሽ እጨምርበታለሁኝ ማንቆርቆሪያዬ ስር እንደምታዩት በጣም ጠቁሯል። ይህን ከጨመርኩ በኋላ በረኪናም ጨምርበታለሁኝ ማለት ነው። ከዛም ምንድነው የማደርገው እሳት ላይ እጥደዋለሁ ማለት ነው። ይህንን ልሰራ የመጣሁበት ቪዲዮ ምክንያት ብዙ እህቶቻችን ማዳም ቤት የሚሰሩት ምንም የማያውቁ አሉ፣ ወይም ደግሞ ማዳሞቻቸው የነሱ ድካም ወይም ደግሞ ልፋት ምንም የማይመስላቸው አሉ እንጂ ይሄንን ወይ ማዳሟ ሳታቀርታ አይደለም። ምንድነው የታዘብኩትኝ ነገር፣ እንግድነት ሄደን ነበረ ሰው ቤት እንደዚህ ማንቆርቆሪያ አምስት ስድስት ይሆናል መጅላ ላይ አድርጋ ወይም ደግሞ እቃ ማጠቢያ ገንዳ ላይ አድርጋ በሽቦ ነው ስትፈቀፍቀው የነበረውና ለምንድን ነው እንደዚህ የምታረጊው እላታለሁ። ሁሌ ነው ማደርገው አለች እና ይለቅልሻል በምላስ ሰዓት አይለቅልኝም፣ ግን ያው እጠቢ ስለምትለኝ ነው አለችኝና ያው እኔ የማቀውን ያህል እንደዚህ ብታረጊ ከሽቦ ከመፈቅፈቅ ትድኛለሽ ብዬ አሳይቻታለሁኝ። ይህንን ቪዲዮ ብዙ ያው ሊጠቀሙበት የሚችሉ ሰው አለ ብዬ ነው የሰራሁትኝ። ምክንያቱም እንደዛች እንደ እህቴ ምንም የማያውቁ ልጆች በሽቦ እየፈቀፈቁ እጃቸውን ወይም ጉልበታቸውን በጣም ያደክማል። በሽቦ በመቅፈቅ ማለት በጣም የሚያደክም ስራ ነው እና ለምን እንደሷም የማያውቁ ልጆች ስላሉ ለምን አልሰራም ብዬ ነው የሰራሁት ማለት ነው። እና አሁን ይኸው እንደምታዩት አረፋ ሆኗል። ልክ አረፋው ሲመጣ አያችሁ ወደ ላይ ማንቆርቆሪያውን ነጽቷል። እና ልጅቷ በጣም አመስግናኝ ስማኝ ስማኝ እና ነው እንደው ሌላ ቀን እንደው ከዚህ በፊት በመጣሽ ሁላ ነበረ ያለችኝ። እና ብዙ እህቶቻችን ብዙ የማያውቁ አሉና ለዛ ብዬ ነው ይሄን ቪዲዮ የሰራሁትኝ። እንግዲህ ሌላ ማንቆርቆሪያ ካላችሁ ወይም ደግሞ እንደዚህ የተበላሸ ካላችሁ ይህንን ውሃ አለመድፋት ላዩ ላይ ገልብጣችሁ እሳት ላይ ማድረግ ነው እና ያው እንደምታዩት ጽድት ብሏል። እኔ አሁን ይሄንን አልደፋውም፣ ሌላ የማጥበው የለኝም። ያው ለቪዲዮ ብዬ ነው ይሄም እስከሚቆሽሽ የጠበቅኩትኝ የነበረው እንጂ እኔ ቶሎ ቶሎ ነው ማጥበው፣ አይቆሽሽብኝም ማለት ነው። እና ይሄም ምንድን ነው ማድረገው እቃ ማጠባዬ ላይ ደፋዋለሁ። ለምን ክሮሌክስ እና ያው ሳሙናም ስላለው ይጠቅመኛል ማለት ነው። እና ያው እንደምታዩት በእንደዚህ አይነት መልኩ ጸድቷል ማለት ነው። እንግዲህ ለዛሬ የመጣሁትኝ ያው እናውቃለን፣ የማናቅ ደግሞ ምናልባት ትምህርት ይሆነናል በማለት ነው የመጣሁትኝ። እንግዲህ ቪዲዮን ከወደዳችሁት እንደተለመደው comment ኣችሁን አስቀምጡልኝ። እንግዲህ ለዛሬ በዚህ አበቃለሁ። በሌላ ቪዲዮ ደግሞ እስከምንገናኝ መልካሙን ሁሉ ለእናንተ ሰላም ክረሙልኝ፣ ደህና ሰንብቱልኝ። መልካም ቆይታ፣ ደህና ሁኑልኝ።